የአዲስ አበባ ወጣቶች ማህበር ለሚያስገነባው ሁለገብ የወጣቶች የስብዕና መገንቢያ ማዕከል የተለያዩ የገቢ ማሰባሰቢያ ፕሮግራሞችን ለማካሄድ ፕሮጀክት ነድፎ እየሰራ ይገኛል። ከገቢ ማሰባሰቢያዎቹ አንዱ የሆነውን የ SMS ሎተሪ በጠቅላይ ሚኒስተር ጽሕፈት ቤት መልካም ፈቃደኝነት፣ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን፣ ኢትዮ ቴሌኮምና ብሔራዊ ሎተሪ ቀጥተኛ ድጋፍ አማካኝነት ዝግጅቱን አጠናቆ ወደ ስራ ገብቷል። ይህንንም ምክንያት በማድረግ ማህበሩ የሁሉም የክልል ወጣት ማህበራት ፕሬዝዳንቶችና ጥሪ የተደረገላቸው የተለያዩ ባለድርሻ አካላት በተገኙበት የሰጠውን ጋዜጣዊ መግለጫ ተከታተሉ።
በአዲስ አበባ ወጣቶች ማህበር እንዲሁም በመላው የከተማችን ወጣቶች ስም ልባዊ ምስጋናችንን ልናቀርብ እንወዳለን። አሁን ለመገንባት ያቀድነው ሁለገብ የወጣቶች የስብዕና መገንቢያ ማዕከል ወጣቶች ምርምር የሚያደርጉበት፣ ከቴክኖሎጂ ጋር አሳስተው የሚያስተሳስሩበት፣ የእርስ በእርስ ውይይት ክርክር የሚያደርጉበት፣ የአካል የአእምሮና የመንፈስ ጤንነታቸውን በአይነቱ ልዩ እና ዘመናዊ ሁለገብ ወጣቶች የስብዕና መገንቢያ ማዕከል ለመገንባት ተነሳስተን ይህንን ለማድረግም በርብርብ ላይ እንገኛለን። የአዲስ አበባ ወጣቶች ማህበር ከዛሬ 20 ዓመታት በፊት በወጣቶች መልካም ፈቃድና ተነሳሽነት ሲመሰረት ለወጣቶች ማዘውተሪያ ስፍራ የሚሆን አጠቃላይ የስብዕና መገንቢያ ማዕከል እንዲገነቡ ሲንቀሳቀስ ቆይቷል። እስካሁንም ወደ 116 የሚሆኑ በመንግስት በጀት የተገነቡ ወጣት ማዕከላት አሉ። በሀገራችንም በተለያዩ ክልሎች በተመሳሳይ ማለት ነው። በእነዚህ መነሻነት አሁን ካለው የወጣት ቁጥር፣ የመዝናኛ ማዕከላት ቁጥር፣ የወጣት ፍላጎት መሰረት አድርገን ተጨማሪ የወጣቶች የስብዕና መገንቢያ ማዕከል ለመገንባት ጥረት እያደረግን ያለ ነው ማለት ነው። ለግንባታው ከዛሬ 10 ዓመት በፊት ከከተማ አስተዳደሩ የተሰጠን መሬት አለ፣ 1000 ካሬ ሜትር የሚሆን ስፋት ያለው። ስለዚህ እስካሁን ድረስ በፋይናንስ ችግር ምክንያት ይህንን ሁለገብ የወጣቶች የስብዕና መገንቢያ ማዕከል መገንባት አልቻልንም በፋይናንስ እጥረት። አሁን ግን በተለያየ የገቢ ማግኛ ዘዴ ከመላው ወጣቶች፣ ከመላው ሕዝባችን፣ ከባለድርሻ አካላት ጋር በመተባበር ገቢ በማግኘት መንቀሳቀስ ጀምረናል። ይህን ግንባታ ለማከናወን ማለት ነው። ይህ ማዕከል የከተማችን ወጣቶች ሁለንተናዊ ፍላጎት ላይ የተመሰረተ አገልግሎት የሚሰጥ፣ በተለያየ መልኩ ደግሞ የስብዕና ግንባታ ላይ ያተኮረ ሲሆን እንደ ከተማ እንደ ሀገር በዲዛይኑ በሚሰጣቸው አገልግሎቶች ለየት ያለ ዘመናዊ የሆነ ማዕከል እንዲሆን ጥረት እናደርጋለን። መጠን በሚመለከት ወደ 70 ሚሊዮን ብር ያስፈልጋል። ይሄ ለግንባታው ብቻ ነው ማለት ነው። ሌላው ለውስጡ በጣም ዘመናዊ ለማድረግ ቅድም ሲነሳ እንደነበረው አሁን መንግስት የገነባቸው የወጣት ማዕከላት በተመለከተ የተነሳው አንደኛ እነዚህ በመንግስት የተገነቡ የወጣት ማዕከላት ለወጣቶች ምቹ እንዲሆኑ፣ የተሻለ የቴክኖሎጂ ውጤት እንዲኖራቸው፣ የተሻለ ምቹ ወጣት ማዕከላት እንዲሆኑ እኛም እንሰራለን፣ እንታገላለን፣ ግፊት እናደርጋለን። እዚህ ክፍለ ከተማ ላይ እዚህ ወረዳ ላይ ያለው ወጣት ማዕከል እነዚህ ነገሮች ቢሟሉ፣ ለወጣቶች ምቹ ቢሆን፣ ሳቢ ቢሆን ብለን ለመንግስት ሀሳብ በማቅረብ፣ ጥያቄውን በማቅረብ አብረን በመስራት እንዲስተካከሉ እናደርጋለን።